አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ተመልካቾች ሰላማችሁ ይብዛ። ሰላም ሰላም ብል ያለሁ እነላሂ ወእንላሁ ረጃኡን። በጣም አሳዛኝ ሁኔታ ነው። አላህ ከዚህ አይነት ነገር አላህ ሁላችንም የሚጠብቀን። አንዳንድ ጊዜ ፍቅር ሳናስበው መጥፎ መጥፎ ነገር ውስጥ ይከተናልና ቅናት ቅናት እኮ የፍቅር መንፈስ ነው። ግን እንደዚህ አይነት ወንጀል ከመፈጸም እኔ ይህንን እኔ የምወደውን ነገር ከማጣት አጥፍቼ ልጥፋ፣ እሷን ከማጣ እሷንም አጥፍቼ እኔም ልጥፋ ብሎ ከማድረግ አላህ ይጠብቀን ማለት ነው። ሴጣን ነው እንደዚህ የወሰወሰው። ታጁ ሹሩቤ ይባላል። ጀርመን ነበረ የሚኖሩት። ሚስቱ ከመጣች አንድ አመቷ ነው አሉ። ሁለት ልጆች አላቸው። እሷ አንድ ልጅ የራሷ፣ እሱም የእሱ ልጅ፣ ሁለቱንም ልጅ ስታሳድግ እንደነበረ እና እሷ የምታሳድገው የእሱ ልጅ ልክ እንደ እናቱ እንደመወዳትና በጣም እንዳዘነም የመጨረሻ መልእክቱንም እስር ቤት መግባት እንዳለበት ከግድያው በፊት ፌስቡኩ ላይ ያሰፈረውም ነገር ገልጿል። እና ከእንደዚህ አይነት ነገር አላህ ይጠብቀን ነው የሚባለው። ወላሂ አንዳንድ ጊዜ የሴጣን መጫወቻ ነው የምንሆነው እና ሁልጊዜ ሁልጊዜ ጸልየን ዱዓ አድርገን ካልወጣን ሴጣን በጣም ይጫወትብናል። በተለይ ትዳር ላይ በጣም ጥንቃቄ ያስፈልጋል ማለት ነው። እና ምን መልበስ ይሄው እንደዚህ ማጌጥ እንደዚህ መሆን ረጅም ጊዜ ሲኖር ነው የሚያምርበት። አንድን ነገር ስናደርግ በአላህ ተመክተን አላህን አመስግነን ሲሆን ጥሩ ነው። ዘፋኝ ነው፣ ዘፍኖላታል፣ ለብሷል፣ ተደስቷል። እንደዚህ ነው። ምናልባት እሱ እንኳን አደረገው አይባልም። 100% ደግሞ በሱ አይፈረድበትም። የፍቅር መንፈስ ወደ ሴጣን ገፋፍቶታል። ይሄን አስቦበት ነው ያደረገው። እንደዚህ ከማድረጉ በፊት ፌስቡኩ ላይ እንደዚህ አይነት ነገር አስፍኗል። አንድ ክፍሌ ከመግባቴ እስር ቤት ከመግባቴ በፊት የሚል ነገር ጽሁፎ ፔጁ ላይ ለጥፏል አሉ። እናም ይመስለኛል ሴቶች በተለይ አሁን ሚዲያ ተስፋፍተዋል። በተለይ ባለትዳር የሆንን መጠንቀቅ አለብን። ወንዶቹንም ስህተት ላይ አለመገፋፋት ይሆንብናል ማለት ነው። አሁን ሚዲያው ላይ ምን ያህል እንትን አለ። አንድ ሴት ባለትዳር እስከሆነች ድረስ ከሌላ ሰው ጋር ማውራት የለበትም። ይህን ነገር ግን ተነጋግሮ መፍታት ይችሉ ነበረ በመጀመሪያው ማለት ነው። አንድ ሰው ከአንድ ሰው መኖር ካልቻለ ከዛ ሰው መለያየት ይሻላል። ይህንን አይነት አስከፊና አሰቃቂ ድርጊት በዛ ላይ አውሮፓ ውስጥ፣ ሀገራችን ተውት፣ ሀገራችን እኛ ሀገራችን አይ ሀገራችን እንደዚህ አይነት ነገር እንደዚህ አይነት ግፍ እየተካሄደ ነው እየተባለ ይሄው ነጻነት አለው የተባለው አውሮፓ ውስጥ እንደዚህ አይነት ነገር እየተካሄደ ነው። አንድ ሰው ቆርጦ ከተነሳ አውሮፓ ሆነ ምን ሆነ ምን ሆነ ምንም ነገር አይመለከተውም። ይሄ ድርጊት እንዲደረግ ብቻውን አይደለም ይህንን ሰውዬው መውቀስ ያለብን። ሴቷም ጥፋተኝነት አለባት። መታለች፣ ከሀገር ቤት ከመጣች አንድ አመቷ ነው። ተስማምታ ከእሱ ጋር እኖራለሁ ብላ ልጆቿን እያሳደገች ነበርና ትልቅ እሱ ይሄንን ስህተት ውስጥ የሚከተውን ነገር ማድረግ አልነበረባትም ብዬ አስባለሁ። አላህ ይርሃማት። በእርግጥ ሁለቱም ልጆች እንደ ልጆቿ ነበር ስታሳድጋቸው አሉ። አላህ ደግሞ የእናትነት ፍቅር ከባድ ነው። ሰብር ስጣቸው፣ ለቤተሰቦቻቸውም ሰብር ስጣቸውና ሁላችንም ሁላችንም በጣም ልንጠነቀቅ ይገባል እንደዚህ አይነት ነገር ማለት ነው። ያው ህግ አለ አውሮፓ ውስጥ እኔ እንደማውቀውና ግን ሁሉም ድርጊት ካለቀ በኋላ ነው ፖሊስ የሚመጣውና ሁሉም ነገር በቤት ሰው ቤት ውስጥ ችግር ከተፈጠረ በኋላ ሊመጣ ይችላል። በእርግጥ ለሱ እንደ ሀገራችን አይሆኑም። ተገቢውን ቅጣት ይሰጠዋል። በደንብ አድርጎ ነው የሚሰጠው። እዚህ Europe ውስጥ ለሴት ምን ያህል መብት አለ። ነገር ግን እንደዛ ብለን ሰዎችን ስህተት ውስጥ እንዲገቡ ማድረግ የለብንም። ካላስ ስህተት ካለባት እሷ ራሱ መተው ይችል ነበረ። ምናልባት እኔ ከማጣት ይህን ያህል ጊዜ ለፍቼ አምጥቻት እንደዚህ አርጌ ተመኝቼ የኔ ነች ማንም ሰው ሊነካብኝ አልችልም ካለ እሷን ማስጠንቀቅ ይችል ነበረ እንጂ እንደዚህ አይነት ድርጊት በፍጹም ማድረግ አልነበረበትም። እሱ ግን በቃ እሷን ከማጣ በቃ እንደዚህ እሷን ገድዬ እኔ የምገባው ጊዜ እስር ቤት እገባለሁ። በፍጹም እንደዚህ ማሰብ አልነበረበትም። ይሄ ነገር ለሱ ደስታ አይሰጠውም። የሚሰጠው መስሎት ነበረ። ሴጣን ሲገፋፋ እንደዚህ አይነት መጥፎ ነገር ውስጥ ያስገባልና እንዲህ ከማድረግ በቃ መተው ነው አንድን ሰው። በእርግጥ እሱ ምናልባት ስለሚወዳት ነው። ወላሂ ፍቅር መጥፎ ነው። ቅናት፣ ፍቅር መጥፎ ነው፣ ወደ ሴጣን ነው። እናም ለደስታም ልክ አለው። ማንኛውም ደስታ ውስጥ ሆነን ማንኛውም ክፉ ነገር ሲደርስብን ወደ አላህ ወደ ፈጣሪያችን መጥፎ ነገር ሲደርስብኝ ፈጣሪ ሆይ፣ አላህ ሆይ፣ ያመጣህብኝን መከራ አንተ ያንሳልን። ስንደሰት ደግሞ ይህን ደስታ ስለተሰጠኸኝ አልሐምድላ ብለን ሃይማኖታችን ባዘዘን መልኩ በቃ በየቀኑ ስንወጣ ዱዓ ልናደርግ ይገባል። አሁን ወቅቱ ከፍቷል፣ በጣም ከፍቷል። ወላሂ እኔ ሰላም ብቻ መስማት ራሱ ጆሯችን ራሱ አሁን ከመልመዱ የተነሳ መጥፎ ነገር ተገደሉ፣ ገደሉ፣ ታረዱ፣ አረዱ፣ ተወጉ የሚባለው ነገር ጆሮአችን እየለመደው መጥቷል እና በጣም ምን አይነት አስከፊ ጊዜ እንዳለን ይታየኛል ማለት ነው። ለዚህ ሁላችንም ወደ አላህ እንትን ማምራት ይገባናል። እና እናም ባለትዳር የሆን ሴቶች በተለይ በአሁኑ ሰዓት ከሚዲያ አንጻር አደብ ልናደርግ ይገባል። ወላሂ ነው የምላችሁ። እኔ ይህን ቲክቶክ በፊትም እጠላዋለሁ። ምናልባት አላቅም ከቲክቶክ ሊሆን ይችላል። በምን አይነት መንገድ ከሰዎች እንደተገናኘችው እሱ ቀድሟት መጥቶ ነበር ወደ ጀርመን እና ምናልባት እሱ በመጣ ጊዜ ሌላ ነገር አለ ወይ? እሷስ ደግሞ ሌላ ግንኙነት ካላት ለምንድን ነው እሺ ብላ እዚህ ድረስ ለምንድን ነው የመጣችው? ብዙ ሰዎች ካመጧቸው በኋላ ሴቶቹ ይጠፋሉ። ወደ አሜሪካ ወደ አውሮፓ ምናምን ከመጡ በኋላ ይጠፋሉ። እሱ ደግሞ ይህንን ሽንፈት አልፈለገውም። እሷ ሌላ አላማ ካላት ለምንድን ነው ያገባችሁና የመጣችሁ? ይሄ ነው ስህተታችን። አንድ ነገር እኛ የምንመጣበትን ሰው ካልፈለግነው አለመምጣት ነው። ለገንዘቡ ህይወት ለመቀየር ሌላ አላማ ካለን ያንን የሚለፉ ሰዎችን እንትን ማድረግ የለብን። እሱ በምን አይነት መንገድ እንዳመጣት አላቅም። እና ከባድ ነው። ምናልባት ለፍቶ ብዙ ደረጃ ካደረሰ በኋላ ሌላ ነገር ከጀርባ አይቶ ነው ይሄን ውሳኔ የወሰነው እና 100% አልፈርድበትም፣ ግን ባደረገው ነገር አሁን 100% እፈርድበታለሁ። መተው ይችል ነበር፣ እሷን ትቶ ሌላ ማግባት ይችል ነበር። ወንድ ልጅ ነው እስከ እና ከእንደዚህ አይነት ነገር አላህ ይሰውረን። ከእንደዚህ አይነት ውብ ትዳር ማጣት፣ እንደዚህ አይነት ሰርግ አሳልፎ እንደዚህ አይነት ፎቶ ለቀው ተደስቶ ብዙ ሰው የሚቀናበትን ትዳር ይዘው ይሄው አልበረከትም። አላህ መጀመሪያ የጻፈላቸው ነገር ነው። ግን በጣም የሚያሳዝን ነገር ነው። በጣም ማለት ነው። እኛ ብሔር ከብሔር ተባላ፣ ሃይማኖት ከሃይማኖት እንዲሆነ፣ እንደዚህ ሰራተኛ እንደዚህ አደረገች፣ በአዳ እንዲህ አደረገ ስንል ደግሞ አሁን ደግሞ በቃ በጣም የሚያሳቅቅ ሁኔታ ሚስቱን ገደለ፣ ትንሽ ቆይቶ ልጁ እንዲያደረገ፣ ሀገራችን ላይ ልጁ እንደፈረ የምንሰማው ነገር በጣም አስከፊ ሁኔታ ነው ያለው ነው። ሁላችንም ዱዓ ልናደርግ በየሃይማኖታችን እና ልንጠነቀቅ ይገባል። በቃ የሰይጣን መጫወቻ መሆን የለብንም። እርግጠኛ ነኝ ሰይጣን ገፋፍቶት ነው አጥፍቼ ጠፋለሁ ብሎ ነው። ይሄ ሰው ብዙ ተስፋ ነበረው። ልጆች አሏቸው ሁለቱም። ሚስቱን አምጥቷል ከሀገር ቤት። የድሬዳዋ ልጅ ነች፣ የ33 ዓመት ነች አሉ። ከማድረጉ በፊት አቅዶና በጣም ተናዶ በጣም ስህተት ውስጥ የሚከተው ነገር አርጋ ነው መሆን እኔ ይመስለኛል። ይሄ የተረገመ ሚዲያ ነው የሚሆነው፣ ወይ ይሄ ቲክቶክ ነው ወይ ይሄ ፌስቡክ ነው፣ አላውቅም ምን እንደሆነ ብቻ ያሳዝናል። ለሁላቸውም ለቤተሰቦቿ መጽናናት ይስጣቸው። ያው ለእሷም አላህ ይራህማት። ከባድ ሁኔታ ነው፣ ግን እንደ ሀገራችን አይደለም የሚቀረው። እሱ ይታሰራል፣ የሚታሰረበት ጊዜ ይታሰራል። እዚህ ገደብ አለ። እንደ ሀገራችን ቀልድ አይደለም፣ እዚህ Europe ውስጥ ማለት ነው። ከባድ ሁኔታ ነው እንግዲህ በጣም አዝናለሁ፣ አዝናለሁ እውነት ማለት ነው። በጣም እኔ እንጃ ብቻ ምን እንደሚባል።